ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናሌ ተከታዮች፣ በመላው ዓለም የምትኖሩ ውድ ኢትዮጵያውያንና ኤርትራውያን ሰላምና ጤና በያላችሁበት ይድረስ። እኔ ሜሎናይት አብሬያችሁ ቆያለሁ፣ መረጃዎቹን እያቀበልኳችሁ። እንግዲህ በሳውዲ አረቢያ የበረራ 16 የሚሆኑ ሀገራትን ወደ ሀገሯ እንዳይገቡ በረራ አግዳለች ማለት ነው። በዓለማችን ላይ የተከሰተው አዲሱ የዝንጀሮ ፈንጣጣ በሽታ እንግዲህ ያንን አስመልክቶ ነው እንግዲህ ሳውዲ አረቢያ በረራ ያገደችው ማለት ነው። 16 የሚሆኑ ሀገራትን አግዳለች ማለት ነው። እንዲሁም ሲሪያ፣ ሊባኖስ፣ ኢራኖችን አግዳለች። አፍጋኒስታን፣ ኢንዲያን እና የመን፣ ሶማሊያ፣ ኢትዮጵያ እና ቡርኪና ፋሶ፣ ላይቤሪያ፣ ኢንዶኔዚያ እንዲሁም ቫቲካን ሲቲዎች፣ አውስትራሊያ እነዚህ ሀገራቶች ታግደዋል ወደ ሀገሯ እንዳይገቡ በአዲሱ የፈንጣጣ የዝንጀሮ ፈንጣጣ ማለት ነው። እንግዲህ የዝንጀሮ ፈንጣጣ መጀመሪያውን ያደረገው በአውሮፓ 12 የሚጠጉ የአውሮፓ ሀገር ላይ እንደተከሰተ፣ 50 የሚጠጉ ሰዎች ላይ እንደታየ የዓለም የጤና ድርጅት አሳውቋል ማለት ነው። እስቲ ጣሊያንን፣ ስዊዘርላንድን፣ ስፔንን፣ ካናዳን፣ ዩናይትድ ኪንግደምን እነዚህ ሀገሮቹ ላይ እንደታየ የበሽታው ምልክት የዝንጀሮ ፈንጣጣ ምልክት ማለት ነው። እንግዲህ ደግሞ በዛሬው ዕለት ደግሞ እስራኤልና ስዊዘርላንድንም እንዳጠቃለለ ይታወቃል። በዚህም ምክንያት እንግዲህ የዓለም የጤና ድርጅት ባሳወቀው መሰረት ዛሬ ላይ ደግሞ ማቆያ ቤቶች ተሰርተው ይፋ ሆነዋል ማለት ነው። ማቆያ ቤቶች እንክብካቤ የሚደረግባቸው በበሽታው የተያዙ ሰዎች ማለት ነው። እንግዲህ ከበድ ያለ ነገር ነው። ከኮሮናም የባሰ ነው ነው የምለው። ምክንያቱም እንዳለ የሰውነትን ክፍል ነው የሚያጠቃው፣ እንዳለ ሰውነታችሁ ላይ እንዲህ ፈንጣጣ ነው የሚወጣው ማለት ነው። እንደ ብጉር የዝንጀሮ ፈንጣጣ ነው ደግሞ የዝንጀሮ የያዘ። ይህ ነገር ግን የሚገርመው ተላላፊ ነው። በወሲብ እንዲሁም ተላላፊ ነው፣ ኢንፌክሽን ስለሚፈጥር በዚህ አይነት ምክንያት ተላላፊ ነው ማለት ነው። እባካችሁን በተለይ ደግሞ እንደዚህ ከዝንጀሮ ጋር connect ያላችሁ ሰዎች፣ ከእንስሳት ጋር connect ያላችሁ ሰዎች ራሳችሁን ጠብቁ ነው የምለው። በጣም ከባድ ነገር ነው። እንግዲህ ሀገራችን ላይ እንዳይገባ ጸሎት አድርጉ። እንግዲህ በዓለም ላይ የተከሰተ ነገር ስለሆነ መግባቱ አይቀርም፣ ግን ጥንቃቄ አድርጉ። ይሄ ገባ ማለት በዚህ ጦርነት በዚህ ችግር ህዝቡ ምን ይሆናል የሚለውን ነገርም በጣም ከባድ ነው። እንግዲህ እግዚአብሔር ያውቃል ነው የምለው። ይህንን አያይዞ እንግዲህ ሳውዲ አረቢያ በረራ አግዳለች። 16 የሚሆኑ ሀገራትን አግዳለች ኢትዮጵያን ጨምሮ። እስረኞቹስ ጉዳይ ምንድን ነው የሚሆነው? እስረኞቹስ ምንድን ነው የሚገጥማቸው ነው የሚባለው። መግባትና ያገደችው መሄድ ምናልባት ሊኖር ይችላል ብዬ የኔ ግምት ነው እንግዲህ የሚቀመጠው። ምክንያቱም በሽታው ተላላፊ ስለሆነ ወደ ሀገራቸው ከሄዱ አይመለሱም የሚል ምናልባት ወደዛ ከሄዳችሁ በኋላ እንትን ልትል ትችላለች፣ ላትመልሳችሁ ትችላለች ብዬ አስባለሁ። ይሄ የኔ ግምት ነው። እንግዲህ ያለውን ነገር እያየን እናቀርብላችኋለን መረጃዎቹ ማለት ነው። እንግዲህ መጀመሪያም ፈርቼ የነበረ በዚህ ዙሪያ ምናልባት ልትዘጋ ትችላለች ሳውዲ አረቢያ በተለይ በጣም ለዜጎቿ ጥንቃቄ ስላላት በዚህ ዙሪያ ያለውን ነገር እንግዲህ እያየን እናቀርባለን። እንግዲህ የመጀመሪያው በአውሮፓ የዝንጀሮ ፈንጣጣ ለይቶ ማቆያ መቋቋሙ ተገልጿል። በዛሬው ዕለት ማለት ነው። ቢቢሲ ነው ያሳወቀን። እንግዲህ ዛሬ ደግሞ በሳውዲ በረራ መዘጋቱን የሳውዲ ጋዜጣ አስታውቋል ማለት ነው። ውድ ቤተሰቦቼ ጥንቃቄ አድርጉ በያላችሁበት ቦታ። አንዱን መከራ ሳንወጣው ሌላ መከራ ይመጣልና ከባድ ነው። በተለይ ደግሞ ለሀገራችን ትልቅ ማለት ሀገራችን አሁን ያለችበት ነገር እንትን አይደለም። ሲቀጥል ደግሞ ህዝቡ በረሃብ እንዲሁም ደግሞ በተለያየ በጦርነት በችግር ላይ ነው ያለው። ይሄ በሽታ ተጨመረ ደግሞ ምን እንደሚመጣ አስቡት። በጣም ከባድ ነው የሚሆነው። ብቻ እግዚአብሔር ከዚህ ሁላ ነገር ይጠብቀን ነው የምለው። በያላችሁበት ራሳችሁን ጠብቁ። አሸሸ ገዳሜ እንዳትሉ፣ እንደ ኮሮና ስሎ ምን ብሎ ይተሆናል ብላችሁ እንትን አትበሉ። ሰውነታችሁ በጣም ነው እንትን የሚለው በምስሉ ላይ።
እንግዲህ መግቢያው ላይ thumbnail ላይ አድርጌ እንደገባው ታይታችኋል ብዬ እጠብቃለሁ። ይህ ነገር እንግዲህ እንደሚተላለፍም ከመተላለፍም ባለፈ ደግሞ እንዲሁም በ sexual reflection በሚፈጠር ኢንፌክሽን በዛም እንደሚተላለፍ ነው የዓለም የጤና ድርጅት ያሳወቀው ማለት ነው። ውድ ቤተሰቦቼ አሸሸ ገዳሜም እንዳትሉ እንግዲህ ታግዳችኋል ማለት ነው። እና በቃ እንጃ አላቅም። ምክንያቱም ብዙ መሄድ ወደ ሀገር መግባትም ይፈልጓሉ። የእነሱ እጣ ፈንታ ምን እንደሚሆን ሳስበው እኔ ከበደኝ። በተለይ እስረኞች ያለው ነገር ምን እንደሚሆን አላቅም። ወደ ሀገር መግባት ብቻ ቢፈቀድ ደስ ይለኛል። በረራ ብታግድም እነዚህ ያሉትን መግባት ቢችሉ ብዬ አስባለሁ። ምን የእነሱ እጣ ፈንታ ምን እንደሚሆን አላውቅም። እንግዲህ እስቲ ኤምባሲዎች የሚያወጡትን ነገር እንጠብቃለን ማለት ነው። ዛሬ ላይ ነው እንግዲህ የሳውዲ ጋዜጥ 16 የሚሆኑ ሀገራትን ያገደችው። በዓለም ላይ የተከሰተ በሽታ ነው። እንግዲህ አመጣጡም ከ Europe ነው የመጣው። Europe እንግዲህ የአሜሪካን ግዛቶች አብዛኛዎቹ አለባቸው ተብሎ 12 ሀገራት ተገልጿል። አሜሪካን፣ ካናዳ፣ ስዊዘርላንድ፣ ስፔን፣ ጣሊያን እነዚህ የአውሮፓ ሀገራቶች በሽታው ምልክት የታየባቸው ናቸው። በዛ ላይ ደግሞ የበሽታ ማቆያ ቦታ ለመጀመሪያ ጊዜ በአውሮፓ ላይ ተቋቁሟል ማለት ነው። ያው safe ለመሆን ማለት ነው። እንግዲህ እግዚአብሔር ይጠብቃችሁ ሁላችሁንም ነው የምለው። ይህ የኔ መልእክት ነው። ኤምባሲዎች የሚያወጡትን ነገር አይተን አንድ ነገር እንላለን። እንግዲህ አሻራ ካልቆመ በረራ ይኖራል ብዬ አስባለሁ። እንግዲህ እስካሁን አሻራ ላይ የተባለው ነገር የለም። አሻራ ከቆመ ነው፣ አሻራ ሳይሰጥ መውጣት ስለማይቻል። የእንግሊዝ ጤና ድርጅት እንዳሳወቀው እንግዲህ በሽታው ከሰዎች ወደ ሰዎች እንትን የበሽታው ምልክት የወገብ ማመም፣ ራስ ምታት፣ ትኩሳት፣ የጡንቻዎችን ማዳከም እንደዚህ እንደዚህ አይነት ነገሮች ምልክቶች አላችሁ። እነዚህ ምልክት ከታያችሁ የበሽታው ምልክት ሊሆኑ ስለሚችሉ በሽታው ያው በቀላል ጊዜ ይጠፋል ነው የተባለው። እንደ ኢንፌክሽንም ነው፣ በቶሎ ከሰው ወደ ሰውም ግን በኢንፌክሽን አማካኝነት ከሰው ይተላለፋል። በወሲብ ነው የተባለው። ይህንን ጥንቃቄ አድርጉ። እንግዲህ በሽታ ከተጠቀመው ሰው ጋር ወይ ካለው ሰው ጋር ግንኙነት ባታደርጉ ይመረጣል ማለት ነው። ውድ ቤተሰቦቼ፣ እንግሊዝ እንግዲህ የጤና እንትኗ ያወጣው ድርጅቷ ነው። በመቀጠልም ምን አለ መሰላችሁ፣ ሳውዲ አረቢያ በመዝጋቷ እኔ በጣም ተናድጃለሁ። ምክንያቱም ሁሉም ለመሄድ ስላቆበቆበ ስለተነሳ ይህ ነገር ሲነሳ እስረኞቹ ላይ የስነ ልቦናው እንትን ምን ያህል እንደሚደርስ እወቁት ማለት ነው። ከባድ ነው የሚሆነው። ብቻ መድኃኒዓለም ቀለል ያደርገው ነው የምለው ማለት ነው። ውድ ቤተሰቦች አብራችሁኝ ስለቆያችሁ ስላዳመጣችሁ በጣም አመሰግናለሁ። አዳዲስ መረጃ እንዲደርሳችሁ የ notification button በመጫን ሁል ጊዜ ብቅ ድምጽ ይሰማችኋል ማለት ነው።